ሱመያ አንቺን ይቅርታ ጠይቄ ልጆቹን አሳይተሽ እኔንም እሱ አግብቶኝ አብረን እንድንኖር ፍቃድሽ ቢሆን አውቃለሁ። በጣም ጥሩ ሰው ነሽ። በእውነት አላህ ያክብርልኝ። በጣም ጥሩ ሰው ነሽ። ስለ እኔ social media ላይ ወጥተሽ ቪዲዮ የሰራሽው ቪዲዮ አይቼዋለሁ። በጣም አመሰግናለሁ። በጣም ደስ ብሎኛል። በቃ እንደዛ አልመሰልሽኝም፣ እንደዛ አልጠበቅኩሽም ነበረ። ግን በቃ ለእኔ የሰጠሽው አስተያየት በጣም ደስ ብሎኛል እና አሁንም እንደዛው እንደደገፍሽኝ እስከ መጨረሻው ድረስ አብረሽኝ እንደዛ ብትቀጥይ፣ ለሰኢዶም ልጆቹን ብታሳይው እላለሁ እና በጣም ይቅርታ፣ በጣም አመሰግናለሁ። እና ይህንን ነው የምልሽ እባክሽ።
አሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንዴት ናችሁ ውዶቼ? አማን ናችሁ? ሁሉ ሰላም? ጠፋ ብያለሁ። ሳምንት ሞላኝ ቪዲዮ ሳልጭን አለፈኝ፣ ከሳምንት አለፈኝ ማለት ነው። አላኩል ያህልን ማለት ነው። እነዚህ ሴቶች ጉድ እያፈሉ ይገኛሉ። በጣም የሚገርም ነገር ነው። አጠር ያለች ቪዲዮ ናት ያመጣሁት። እናንተ like፣ share፣ subscribe ማድረጋችሁን የተለመደውን ትብብራችሁን አትርሱ። ምን ለማለት ፈልጌ ነው፣ የእውነት ውዝግባቸው በጣም ይገርማል። ሀቂቃው ማለት ነው። ሱመያ የሁለት ልጆች እናት ናት እንግዲህ ማለት ነው። አላኩል ያህልን እኔ የገረመኝ ማለት ነው ሱመያ ሚስጥሮችን ሁሉ ያው ሌላ ቪዲዮ ላይ ነው ያለው እንኳ እየዘከዘከች ትገኛለች። ይሄ ነገር prank ነው እውነት ሀቂቃ ነው ወይ? ይህን ያክል የተማረራችሁበት አንቺም የልጆችሽን አባት እንደዚህ አንተም የልጆችህን እናት እንደዚህ ጭኛይትን ተዋት፣ ምንም አይደለም። የሰው ልጅ በትዳር በሰው ትዳር ጥልቅ ማለቱ አሁን አይደለም የተለመደው ነገር፣ ግን በልጆችህ እናት እንደዚህ መቀለድ አንቺም ደግሞ መልሰሽ መታረቅሽ ወይንም ደግሞ የተዋለደ ሰው ወይንም የወለደ ሰው መገናኘቱ ስለማይቀር የነበረው ምስጢራችሁን ወይንም የቆየ ምስጢራችሁን ባትዘካዘኩ ጥሩ ነው። ጥሩ አይደለም ወላሂ ባትዘካዘኩ እንደዚህ ወሬ ባታበዙ ጥሩ ነው። ለማንኛውም ማለት ነው ውድ ጓደኞቼ ወሬ አላብዛባችሁ። እስኪ ቪዲዮን ተከታተሉ። አጠር አጠር ቪዲዮን ያመጣሁት ተከታተሉ።
ለምን እኔ ሴት ልጅ ነኝ ታውቂያለሽ። Social media ላይ ብዙ ነገር ተብሏል፣ ብዙ ነገር ተወርቷል። መውጣት እስኪያስጠላኝ ድረስ።
ኧረ እባክሽ መውጣት አስጠልቶሽ ነበር።
በቃ በጎ ፈቃድሽን መጀመሪያ ለእኔ አዝነሽ እንደዛ እንትን እንዳልሽው እስከ መጨረሻው ብታግሽ እላለሁ። አመሰግናለሁ።
ውድ ቤተሰቦቻችን፣ እውነት ለመናገር እኔ አዩን አልወዳትም ወይ ወድጃት አይደለም። ይሄን ነገር የሰራሁት እኔ ድንገት ሰራው፣ እሷ ወደደችኝ፣ እሷ ስለምታፈቅረኝ ነው። እኔ ዛሬም ወድሻለሁ፣ ነገም ወድሻለሁ። በአንቺ ማንን መቀየር አለ የምፈልገው፣ በሰው ልቀይርሽ አይደለም። ከአንቺ ምንም አላነሰም። ጎበዝና ምርጥ ልጅ ነሽ። እውነት ለመናገር እኔ አዩን አልወዳትም ወይ ወድጃት አይደለም።
አሳረፈ።
ራሱ ከሰይድ ጋር አትኖርም። ጨጓራሽ ነው የሚላጠው። ፈስ እንኳን መፍሳት አትችይም። እሱ ባለበት ሆኖ አንቺን ይቆጣጠርሻል።
እዚህ ላይ ነው ግራ ግርም ያለኝ።
እሱ ስንት ጉድ አለው መሰለሽ፣ አንቺ አታውቂውም።
ይሄ ወላ
አንቺ የምታውቂው ምናልባት ያን የቃቃ ስትጫወቱ አብራችሁ የነበረውን ሰይድ ወደሽው ነው። ምናልባት የዛን ጊዜ ቤተሰብ ልጄ ለልጄ ሲባል በዛ ወደሽ ይሆናል፣ ወይ ምናልባት ሰይድ ጥሩ ሰው ነው በሚባለው በዛ ወደሽ ይሆናል። ሰይድን ብታገቢ አብረሽ አትቀመጭም። ካለ እድሜሽ ነው የምትደፊው። መግቢያ መውጫ ነው የሚያሳጣሽ።
ይሄ ነው። እኔ ግን አላመጣሁትም እንጂ ሌላ ቪዲዮም አለ። እውነት ለመናገር ወላሂ እንዲሁ ሀቁን ስናገርና እውነቱን ስናገር የሚያይላችሁ አላጣችሁ፣ የሚከታተላችሁ አላጣችሁ። ትልቅ YouTuber ናችሁ፣ ትልቅ እይታ ያላችሁ ሰዎች ናችሁ። ይህን ያክል አላህን የሚያስቆጣ ነገር ወይንም አላህ ጋር የሚያቀያይም ነገር ከምታደርጉ ዝም ብላችሁ ያንን የለመዳችሁትን ቪዲዮ እየሰራችሁ ብትለቁ ወላሂ የተሻለ ይሆን ነበረ። ሀቂቃ ማለት ነው። ሰውንም እያወናጀላችሁ እናንተም ወንጀል ገብታችሁ ሰውን እያወናጀላችሁ ወንድና ሴቶች ተቃቅፋችሁ እንደዚህ እየኖራችሁ ባለትዳር ተብሎ እንግዲህ እሱ ከዚችኛይቱ ጋር ይተሻሻል። ሱብሃንአላህ ወላሂ ላዚም በጣም የሚያሳዝን ጊዜ ላይ ደረስ ነው። ይችኛይቱ ልጆቿን አቅፋ ሌላ ሌላ ሀገር ላይ ትኖራለች እና ይሄ ወላሂ እውነት ለመናገር አሁን ይሄ እንዲያው ጥሩ ነው ወይንም ታዋቂ ያስብለኛል ብለህ ከሆነ ሰይድ የእውነት በጣም ነው የምታስጠላው። በጣም ነው ዝቅጥ ያልክ ወይንም አተላ ብያለሁ። ወላሂ የወንድ አተላ ሱብሃንአላህ። እይታ አላጣህ፣ የሚከታተልህ አላጣህ፣ ግን ስግብግብነት ወላሂ በቃ አላደለ አተርፍ ባያውዳይ አልጠግባይ ሲተፋ ያድራል እንደሚባለው ብዙ ጊዜ ብየዋለን ነገር ያ ነው። ለማንኛውም እውነት ይሄ ነገር እኔ ብዙ ጊዜ እናገራለሁኝ። እውነት ለመናገር ሱመያ በጣም ፊቷ ላይ ያስታውቃል። ጭስ ለብሳለች፣ ተናዳለች። ደግሞም መናደዷ ምንም ትክክል ናት። በጣም ነው የሚያናድደው። ሄጄ ቤተሰብ ጋር ሄዶ አገር ደርሶ ክፍለ ሀገር ደርሶ ለመመለስ ብሎ ሆዶ አንድ ወንድ ሁለት ሁለት ልጆችን የወለደላትን ሚስቱን ቁጭ አድርጎ ሆዶ ከሌላ ሴት ጋራ በቪዲዮ እንደዚህ ሲላላጥ በጣም ያስጠላል። ወላሂ ታስጠላለህ። የእውነት ቆሻሻ ነህ። የምር prank ም ቢሆን ራሱ በጣም ቆሻሻ ነህ። እሰየው አያስብልህም። እኔ በበኩሌ እንኳን እሰየው ልልህ ቱህ ብያለሁኝ። ወላሂ ማለት ብዙ ሰው እንደ እድሜው ሲገኝ ነው። ወላሂ ትልቅ ሰው ነህ። ነጭ ጸጉር አውጥተሃል። ትክክለኛውን ቪዲዮ ብትሰራ ምን ያደርግልሃል? ምን ያደርግሃል? እንደው ብታፈቅርም እንኳ ወይንም ሌላ ሴት ብትፈለግ እንኳ በትክክለኛው መንገድ ለምን አታረገውም? ወላሂ በጣም ነው የምታስጠሉት። አሁንስ አበዛችሁት የኢትዮጵያ ወንዶች። አሁንስ ወላሂ እንደው በጣም ታንገሸግሻላችሁ፣ በጣም ታስጠላላችሁ። ሚዲያው ሁሉ ሊጥ ሊጥ አለ፣ ያልበሰለ ዳቦ ቡኮ ሆናችኋል። የእውነት በጣም ነው የምታስጠሉት። እዚህ ጋር አንደኛው ኒካ ሳያስር ኒካ የለንም ይላል። እዚህ ጋር አንተ ደግሞ የልጆች እናት አስቀምጠህ ያችን አልወዳትም፣ ይችን ወዳታለሁ፣ ይችን እንደዚህ ነው፣ ይህን ነው መተው አልችልም፣ እንግዲህ ያለው ነገር ይሄ ነው ምናምን ምናምን። ምን ነው ተውካካችሁሳ? ሊጥ ቡኮ ያኔ ያልበሰለ ዳቦ ሆናችሁሳ? ወላሂ ተልመጠመጣችሁ፣ ቦቀልት ሆናችሁ በቃ ወላሂ ታስጠላላችሁ። ረብል ምንም ይሁን ምን ይሄ ቪዲዮ ይሄ የምትሰሩት ቪዲዮ prank ም ይሁን ምንም ይሁን እውነትም ይሁን እንደው በጣም ታስጠላላችሁ። እኛስ እንደው እኛ እንደው ዝቅተኛ YouTubers ወይንም እንደኛ አይነት ያለ YouTubers ቢሰራ ቢያንስ ዩቱቤ እንዲያርግልኝ ብሎ ሊሆን ይችላል። እናንተ መሆናችኋል። ምን አታችኋል? በዩቱብ በኩል ለሰው የምተርፉ አይደላችሁ እንዴ? ግን ቢሆን እንኳን ደግሞ በዛው በዛው ላይ መቀጠል በልበሉ ይላችኋል መሰል ሸይጣን። በዛው በዛው ላይ መቀጠል፣ በዛው በዛው ላይ መቀጠል፣ በዛው በዛው ላይ መጨማመር፣ በዛው በዛው ላይ ዝም ብላችሁ መጨማመር። የእናንተ ጉድ፣ የእነ አብርሽ ጉድ፣ የእነ ቶፊቅ ጉድ አያልቅም። ለምን እንዲህ አይገባኝም። አልጫ ናችሁ የምር የወንድ አልጫ ቶ በጣም ነው ታስጠሉት የምር።
እንዳሁኑ ነፃነት የምታገኙ ይመስልሻል? እኔ እውነት ብታገቢው ራሱ ከሰይድ ጋር
አይ ወይ ነጻነት አየ አላኩል ያህልን ነጻነት አታገኝም፣ አይመችሽም፣ ይመቸኛል ብለሽ ከሆነ ምናምን ትላለች ሱመያ ማለት ነው። በእርግጥ አንቺም እውነትም እያወራሽ ሊሆን ይችላል፣ እውነትም ላይሆን ይችላል። ለምን እሱን ላለማጣት ወይንም እሱን ለማናደድም ብለሽ የምታደርግ ሊሆን ይችላል። እሱ አይደለም ዋናው ነገር። እኔ እናንተ ሴቶቹ ብቻ አይደለም፣ እኔ አሁን ሴቶችን አይደለም። ሱመያ ምንም ጥፋት የለሽም። በእርግጥ እውነት ለመናገር እኔ ባየሁት እይታ ማለት ነው። ግን እንደ ወንዶቹ እንደ pranks ቢሰሩ እንደ ከሴት ጋራ እንደ ከሌላ ሴት ጋራ እንደ ማለት እኔ አላቅም። እንደ ያኔ አሁን እንትና ናቸው ባልና ሚስት አይደሉም እንዴ? ማንና ማን ነበሩ? ኧረ ሰአዲያና ማን አሊና ሰአዲያ እነሱ አሁን በቃ አለቀ። የሆነ ነገር የሆነ ትንሽ ቪዲዮ የሆነ ነገር ያኔ ለስቲስታት ተፈለገ surprise ያደርጋታል። በቃ አለቀ።
እንደዛ ነው። ይሄ ግን ከሌላ እናንተ ግን ከሌላ ወንዱም ከሌላ ሴት ጋራ ሴቷም ከሌላ ወንድ ጋራ እየተላላጣችሁ prank የምትሰሩት ነገር በጣም ወላሂ ሚዲያውን አበላሽቶታል። ለእናንተ የተጠቀማችሁ መስሏችኋል። የእውነት ብሽሽት ጭምልቅልቅ ነው ያላችሁት። ግን እንዲሁ ቢያንስ እንዲሁ እንትን የሚለው የሚያምርባችሁ ነገር ላይ ብኮኑ፣ ደስ የሚል ነገር ላይ ብኮኑ ማሌሽ። ግን እናንተ እኮ ወላሂ ላዚም የማይሆን መንገድ ላይ ነው ያላችሁት። የእውነት ይሄ ጥሩ አይደለም። እንዲሁ ቀልድም ቢሆን በእንደዚህ አይነት ነገር ባትቀልዱ፣ እንዲሁ ውሸትም ቢሆን በእንደዚህ አይነት ነገር ባትዋሹ ወላሂ የተሻለ ይሆናል። ለማንኛውም ውድ ቤተሰቦች ይህን ይመስል ነበር። Like፣ share፣ subscribe አድርጉ። እኔ ወላሂ ብዙም እንደዚህ ሰውን እንደዚህ መናገር ወይንም እንደዚህ ማለት በጣም ይከብዳል፣ በጣም ያስጠላል። ግን በዛ ወላሂ ያቅለሸልሻል። የእናንተ prank፣ የእናንተ ውሸት ወላሂ ያቅለሸልሻል። የእውነት በዛ፣ በጣም በዛ። ይህን የምለው ደግሞ ሙስሊም ወንድሜና ሙስሊም እህቶች ስለሆናችሁ ነው። እኔ እነዚህ እንደዚህ ብዬ ሌሎችና አብርሽን አንጥቼ እዚህ ጋር አልተናገርኩም። ምክንያቱም የሚመለከተኝ እናንተ ነውና። ወላሂ አንዳንዴ ከልክ አትለፉ። አላህን የሚያስቆጣ ነገር ባታደርጉ ጥሩ ነው። እኛ ትክክለኛው ቦታ ላይ ነን ወይንም እኛ ትክክል እያደረግን ነው ብዬ አይደለም፣ ግን ቢሆንም የእናንተ በዛ ያቅለሸልሻል። እባካችሁን አታበላሹት ሀገራችንን። ባልሆነው በሆነው ቪዲዮ እየመጣችሁ ሌላው ትውልድ ወይንም ሌላው ታዳጊ እንደዚህ አይነት ነገር እያየ ማንም ከማንም ጋር እየተሻሸ እንደዚህ አይነት ነገር ባይሰራ ጥሩ ነው። መልካም ጊዜ።